እንኳን ደህና መጡ መምህር፣ ጊዜዎትን ለእኛ ስለሰጡን ከልብ አመሰግናለሁ። ዛሬ በኢትዮጵያ የዘመን አቆጣጠር ዙሪያ ውይይት እናደርጋለን። በዛ ላይ ሀሳቦች እናነሳለን እና እስቲ የመጀመሪያውን እንደው ጥያቄ ላንሳሎትና ኢትዮጵያ ዘመንን መቁጠር መቼ ጀመረች?
ኢትዮጵያ ከዘመን ሐዲስ በፊት ራሱ ዘመንን ትቆጥር ነበር። እንግዲህ በተለይ ከኢየሱስ ክርስቶስ ልደት በፊት ለ700 ዓመት ቀደም ብሎ ብሉይ ኪዳን ወደ ኢትዮጵያ ገብቷል። ስለዚህ ብሉይ ኪዳኑ ወደ ኢትዮጵያ ስለገባ ነቢያት ደግሞ እግዚአብሔር አምላክ ሰው እንደሚሆን፣ ወደዚህ ዓለም እንደሚመጣ፣ በዚህ ዓለም እንደሚገለጥ ትንቢትም ስለተናገሩ ዘመን ይቆጠራል። እግዚአብሔር ለአዳም ቃል ኪዳን ከገባለት ጊዜ ጀምሮ ዘመን መቁጠር ተጀምሯል እና መንፈሳውያን ሰዎች በተለይ እግዚአብሔር የገለጠላቸው ነቢያት ሱባኤ ይቆጥራሉ። እግዚአብሔር መቼ ሰው እንደሚሆን፣ መቼ እንደሚመጣ፣ ስለዚህ ያለፈውን ዘመን መጪውን ዘመን ይቆጥሩ ነበር እና ኢትዮጵያ ብሉይ ኪዳንን ቀደም ብላ ስለተቀበለች በብሉይ ኪዳን ዘመንም ኢትዮጵያ ዘመንን ትቆጥር ነበር። የዘመን መለወጫዋም መስከረም ላይ ታደርግ ነበር፣ ገና ከሐዲስ ኪዳን በፊት ማለት ነው። ስለዚህ በሐዲስ ኪዳን ብቻ ሳይሆን በብሉይ ኪዳን ዘመን ኢትዮጵያ ዘመንን እየቆጠረች ነው የኖረችው ማለት ነው። በነገራችን ላይ ዓመት የትኛውም ጊዜ የሚቆጠረው በፀሐይ፣ በጨረቃ፣ በከዋክብት፣ በብርሃንና በጨለማ ነው። ይህ በመጽሐፍ ቅዱስ ነው። መጀመሪያ ዘመን መቆጠር የተጀመረው እኮ በኦሪት ዘፍጥረት ምዕራፍ 1 ላይ እንደተቀመጠው እግዚአብሔር ሰማይንና ምድርን ፈጠረ ይልና ማታም ሆነ ጠዋትም ሆነ አንድ ቀን ብሎ ነው የሚጀምረው። ማታም ሆነ ጠዋትም ሆነ አንድ ቀን እያለ እስከ 7 ቀኖች ድረስ ይቆጥራል። ከእሁድ ጀምሮ እስከ ቅዳሜ ድረስ ያለውን አንድ ቀን እያለ ነው የሚሄደው። ስለዚህ ዘመን አቆጣጠር ከዚህ ነው የሚጀምረው። የእኛም ዘመን አቆጣጠር ይህን መሰረት አድርጎ ነው የሚመጣው።
ከዚህ ውጭ የኢትዮጵያ የዘመን ቀመር ከሌሎቹ የዘመን ቀመሮች በምንድን ነው የሚለየው? ለምሳሌ የግሪጎሪያን ወይም ደግሞ ጎርጎሮሳውያን የዘመን ቀመር አለ፣ የጁሊያን የዘመን ቀመር አለና የኢትዮጵያን የዘመን ቀመር ከሌሎቹ የሚለየው ምንድን ነው? እሱ ላይ ሀሳብ ቢሰጡ።
የኢትዮጵያ ዘመን አቆጣጠር አሁን የዩልዮስ አቆጣጠርና ከጎርጎሪዎስ አቆጣጠር ጋር አይገናኝም። ከጎርጎሪዎስ አቆጣጠር በፊት የዩልዮስ አቆጣጠር ነበር። የዩልዮስ አቆጣጠር ከኢትዮጵያ ጋር በቀን አይለያይም ነበር። በቀን በመካከል የ10 ቀን ልዩነት እንዲመጣ ያደረገው የዩልዮስን አቆጣጠር እንደገና አሻሻልኩ ያለው የጎርጎሪዎስ አቆጣጠር ነው ማለት ነው። ስለዚህ ከጎርጎሪዎስ የዩልዮሱ ቀረብ ይል ነበር፣ ትንሽ ይቀርብ ነበረ። የጎርጎሪዎስ ግን ያው አሁን አውሮፓውያን የሚቆጥሩበት ስለሆነ ከኛ ጋር ያለው ልዩነት በጎርጎሪዎስ አቆጣጠር አማካይነት የተፈጠረ ነው ማለት ነው። ስለዚህ የኢትዮጵያ አቆጣጠር ከዩልዮስ አቆጣጠርም ከጎርጎሪዎስ አቆጣጠርም የተለየ ነው ማለት ነው። ምክንያቱም በኢትዮጵያ በዘመነ ብሉይ ብሉይ ኪዳንን ስለተቀበለች፣ በብሉይ ኪዳን ስትቆጥር ስለነበረ 5500 ዘመን ሲፈጸም ክርስቶስ ተወለደ ብላ ስለተቀበለች ክርስቶስ 5500 ዘመን ሲፈጸም ልክ በዚያ ዕለት ተወልዷል። ከዚያ በኋላ አንድ ተብሎ ተቆጥሮ 2013 ዓመት ሆኗል። ኢትዮጵያ የምትከተለው አቆጣጠር ይህንን ነው። ጎርጎሮሳውያን የሚከተሉት ደግሞ ከተማቸው በተመሰረተችበት ጀምረው ከተማችን ከተመሰረተች በኋላ በ753 ዘመን ክርስቶስ ተወልዷል ብለው የታሪክን አቆጣጠር ይዘው ስለሄዱ ከኢትዮጵያ ጋር አይገናኝም ማለት ነው። ስለዚህ የኢትዮጵያ ለየት ያለ ነው።
በኢትዮጵያ የዘመን ቀመር ውስጥ ያሉ ለምሳሌ 12 ወራት አሉ። ጳጉሜን ሲጨምር ደግሞ 13 ናቸውና እያንዳንዱ ወራት ትርጓሜ ምን ይመስላል?
መሴ ማለት በግዕዝ መሸ ማለት ነው። ከዚያ መስ የሚለው ቃል መጥቷል። ከርመ ማለት ደግሞ ከረመ ማለት ነው። ከረም የሚለው ደግሞ ከዚህ ወጥቷል። ክረምቱ አለቀ፣ ክረምቱ አለፈ፣ መስከረም መጣ። ከዚህ በኋላ ልምላሜው ቀርቶ አበባና ፍሬ የሚታይበት ወቅት ነው። ስለዚህ ክረምቱ እያለፈ ነው ለማለት ክረምቱ ማለፉን የሚናገር የሚገልጥ ስያሜ ነው ማለት ነው መስከረም ማለት ነው። ጥቅምት ወርሃ ጽጌ ወይም ደግሞ ወርሃ ፍሬ ማለትም አበባ በብዛት የሚታይበትና ፍሬ በብዛትም ፍሬ የሚታይበት ወር ነው ማለት ነው ጥቅምት። እና እህሉ በገበሬው በሰኔ ዘርቶ በሐምሌ ከልምላሜ ደርሶ በመስከረም ወደ አበባ መጥቶ ጥቅምት ላይ ፍሬ ደርሷል። ስለዚህ የገበሬው አዝመራ ተገንብቷል የሚል ትርጓሜ ያለው ነው ማለት ነው ጥቅምት። ህዳር ሀደረ አደረ ከሚል ግስ የመጣ ቃል ሲሆን ህዳር ማለት ማደር ማለት ነው። ስያሜው በኢትዮጵያ ህዳር የሚለው ስያሜ የተሰጠው ገበሬዎች በህዳር ከቤት ወጥተው ከውጪ አዝመራቸውን ለመጠበቅ ያድራሉ እና ገበሬዎች ከቤታቸው ወጥተው ከውጭ አዝመራቸውን የሚጠብቁበት ወቅት ነው ለማለት ገበሬዎች ከውጭ አደሩ የሚል ስያሜ የያዘ ነው ህዳር የተባለ ለዚህ ነው። ታህሳስ ደግሞ ሐሰሰ ፈለገ፣ መረመረ የሚል ትርጉም ነው ያለው። ሐሰሰ ከሚለው የግስ ቃል የመጣ ነው እና ታህሳስ ማለት ፍለጋ ማለት ነው። ይህ ወቅት ደግሞ ጌታችን የተወለደው እንደሚታወቀው ታህሳስ 29 ነው። ሰብአ ሰገል ከምስራቅ ሀገር ኢየሱስ ክርስቶስ የተወለደበትን ቦታ እየፈለጉ በታኅሳስ ወር መጥተዋልና ሰብአ ሰገል ኢየሱስ ክርስቶስ የተወለደበትን ቀን የፈለጉበት ወቅት ነው ለማለት ያን ትርጉም የያዘ ነው። ስለዚህ ታህሳስ ማለት መፈለግ፣ መመራመር፣ መመርመር ማለት ነው። እንዲህ አይነት ትርጉም ነው ያለው ታህሳስ ማለት ነው። ጥር ተጠየረ አመለከ የሚል ግስ አለ። ከዚያ የመጣ ነው እና ዋናው ምስጢሩ በዘፍጥረት መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 11 ላይ በሰናወር ሜዳ ሰዎች ሕንፃ ይሰሩ እንደነበረ፣ ግንብ ይገነቡ እንደነበረ፣ ሰማይ የሚደርስ ግንብ እንደገነቡና ሄዳ ጥር 7 ቀን እግዚአብሔር ያንን ግንብ እንደገለባበጠው በመጽሐፍ ቅዱስ ተመዝግቧል። እና ጥር ማለት ርዝመት የሚል ትርጉም አለው። ርዝመት፣ ምጥቀት የሚል ትርጉም አለው። ስለዚህ ሰዎች እጅግ በጣም ወደ ሰማይ የረዘመ የመጠቀ ሕንፃ ሰርተው ነበረ። ያ ሕንፃ ጥር 7 ቀን ፈርሶባቸዋል ብሎ የሕንፃቸውን ርዝመት የሚያሳውቅ ወይም የሚጠቁም ስም ነው። ጥር ማለት እንዲህ አይነት ትርጓሜ ያለው ነው። ሌላው ደግሞ ተጠየረ አመለከ ማለት ሲሆን ጥር ወር አምልኮት ይበዛል ይላሉ። ብዙ ሰዎችም በተለያየ አምልኮት ይጠመዳሉ እና ያንንም የሚገልጥ ነው ጥር ማለት። የካቲት ማለት ከተተ ከሚል ግስ የመጣ ነው። ከተተ ማለት ደግሞ ሰበሰበ፣ ወቃ፣ አመረተ የሚል ትርጉም አለው። ገበሬው እህሉን ሰብስቦ ከምሮ ወቅቶ ወደ ቤቱ የሚያስገባበት ወቅት ስለሆነ ማለት ነው። የካቲት ገበሬው እህሉን ከጎተራው ከጎታው ከተተ የሚል ትርጉም ነው ያለው የካቲት ማለት። መጋቢት ሰባተኛ ወር መገበ ጠበቀ ከሚል ግስ የመጣ ነው። መጋቢት ማለት ቀንና ሌሊት ሳይበላለጡ ሳይተራረፉ ተጠባብቀው ቀኑም 12 ሰዓት፣ ሌሊቱም 12 ሰዓት፣ ጨለማው 12 ሰዓት፣ ብርሃኑ 12 ሰዓት የሚሆንበት ወቅት ስለሆነ ያንን የሚገልጥ ስያሜ ነው። መጋቢት ማለት መጠባበቅ ማለት ነው። ሚያዝያ ማለት አንድ ሰው አድጎ ጋብቻ የሚፈልግበትና ለጋብቻው ሚዜዎችን የሚሰበስብበት የሚል ትርጉም ያለው ስለሆነ ሚያዝያ ማለት ሚዜ እንደማለት ነው። የሚዜዎች ወቅት ማለት ነው። ሚዜዎች ሙሽራውን የሚያጅቡበት፣ ሙሽራውን በሚዜዎች የሚታጀብበት ወቅት ሚያዝያ ነው። ስያሜውን የያዘው ከዚህ ጋር ተያይዞ ነው ማለት ነው። ሚያዝያ በብዛት ጋብቻ የሚፈጸምበት ስለሆነ ያን ሚዜ ከሚለው ጋር የተያያዘ እንዲህ አይነት ትርጉም ያለው ስያሜ ነው ማለት ነው ሚያዝያ። ግንቦት ማለት ግንባታ ማለት ነው። በሀገራችን በኢትዮጵያ ክረምት የሚገባው ሰኔ አካባቢ ስለሆነ ሰኔ ከመግባቱ በፊት ኢትዮጵያውያን በግንቦት በብዛት ቤት ይሰራሉ፣ ቤት ይገነባሉ። ግንቦት ክረምቱ ከመግባቱ በፊት ብሎ ቤቱ የወደቀበት ሁሉ፣ ቤት ሳልሰራ አልከርምም ብሎ ያሰበ ሰው ሁሉ ግንቦት ላይ ቤት ይሰራል። ስለዚህ ግንቦት ማለት ቤቶች የሚገነቡበት፣ ቤቶች የሚሰሩበት፣ ክረምቱ ከመግባቱ በፊት ዝናብ ከመዝነቡ በፊት ቤት የሚገነባበት የሚለውን ትርጓሜ የያዘ ነው ማለት ነው ግንቦት። ሰኔ ሰነየ አማረ መልካም ሆነ የሚል የግዕዝ ግስ አለ። ከዛ የመጣ ነው ሰኔ። ስለዚህ ሰኔ በሀገራችን በኢትዮጵያ እንደሚታወቀው ዝናብ የሚዘንብበት፣ እህል የሚበቅልበት፣ አዲስ ቡቃያ በምድር ላይ የሚታይበት፣ መሬት ሳሮችን እና የእህል ዘሮችን የምታበቅልበት፣ የእህል ዘርና ሳሩ ሲበቅል ደግሞ መሬት ላይ እጅግ በጣም ደስ ያሰኛል። ደረቅ ሆኖ ቆይቶ ወይም ደረቅ ሆኖ ባጅቶ ሰኔ ላይ ዓይንን ደስ የሚያሰኝ ነገር ይታያል። መሬት ውበታም ትሆናለች ሰኔ ላይ። ስለዚህ ሰኔ ማለት መሬት አማረች፣ መሬት ተዋበች፣ አማረባት የሚል ትርጓሜ የያዘ ነው። ሰኔ አማረ ከሚለው ግስ ነው የመጣው። ሰኔ ማለት መልካም፣ ጥሩ፣ ያማረ የምድር ገጽታ ማለት ነው። ሐምሌ ማለት ልምላሜ ማለት ነው። እንግዲህ በሀገራችን በኢትዮጵያ ሐምሌ ላይ በሁሉም ቦታዎች ላይ ልምላሜ ይታያል። ልምላሜ በብዛት ነው የሚታየው። ሰኔ ላይ የበቀለው እህል ሐምሌ ላይ ልምላሜው እጅግ በጣም ብዙ ነው የሚሆነው። ምድሪቱ የኢትዮጵያ ምድር በሙሉ አረንጓዴ የምትሆነው ሐምሌ ላይ ነውና አገራችን ልምላሜ የተጎናጸፈችበት፣ ምድር በልምላሜ የለበሰችበት ወቅት የሚል ስያሜ ነው ማለት ነው። የሚል ትርጉም የያዘ ስያሜ ነው ማለት ነው ሐምሌ። ነሐሴ 12ኛው ወር ነው። ነሐሰ ገነባ ከሚል ግስ የመጣ ነው ማለት ነው። ነሐሴ እህሉ አዝመራው አድጎ የአዝመራው እድገት እንደ ግንባታ ተቆጥሮ ነሐሴ የአዝመራው እድገት የሚታይበት ስለሆነ ከዚያ ጋር ተያይዞ ስያሜው ለነሐሴ ወር ተሰጥቷል ማለት ነው። ጳጉሜን ማለት ተውሳክ ማለት ነው በግዕዝ፣ በአማርኛ ጭማሪ ማለት ነው። ጭማሪ መጀመሪያ ላይ እንዳሰላነው ከ12ቱ ወሮች ውስጥ በካልኢት በሳሊሲት የተሰበሰቡ ወደ ቀን መጥተው 5 ቀን ሞልተው ወይም 6 ቀን ሞልተው የሚጠሩበት ስለሆነ ጭማሬ ወር ከ12ኛው ጭማሬ የሚለውን ትርጉም የያዘ ነው ማለት ነው ጳጉሜ።
በኢትዮጵያ ዘመን ቀመር ለምሳሌ ዘመነ ዮሐንስ፣ ዘመነ ሉቃስ፣ ዘመነ ማርቆስ እና ዘመነ ማቴዎስ የሚባሉ ነገሮች አሉ። ከነዚህ ጋር ተያይዞ የሚነሱ ታሪኮች ካሉ ሀሳብ ቢሰጡኝ።
አዎ፣ ባሕረ ሐሳብ እንግዲህ የዘመን መቁጠሪያችን ነው። በውስጡ ብዙ ቀመር አለው። አጽዋማትን በዓላትን ለክቶ ሰፍሮ ለማውጣት ብዙ የሂሳብ ስራ አለው ማለት ነው ባሕረ ሐሳብ። አሁንም ቤተ ክርስቲያናችን ያው ትገለገልበታለች ማለት ነው ባሕረ ሐሳብን። እና ባሕረ ሐሳብ አገልግሎቱ ምንድን ነው? መስከረም ምን ቀን እንደሚውል ይነግረናል። ዘመኑ የትኛው ዘመን እንደሆነ፣ ዘመነ ማቴዎስ ነው፣ ዘመነ ማርቆስ ነው፣ ዘመነ ሉቃስ ወይ ዘመነ ዮሐንስ የሚለውን ይነግረናል። ያው እንደሚታወቀው ዘመን አሁን የምንቆጥረው የክርስቶስን ልደት መነሻ አድርገን ነው። 2013 ስንልም እግዚአብሔር አምላክ ሰው ሆኖ በምድር ላይ ከተገለጠ ወይም ሰው ከሆነ በኋላ፣ ክርስቶስ ከተገለጠ በኋላ 2013 ዓመት ሆነ ማለታችን ነው። ኢየሱስ ክርስቶስ ደግሞ በምድር ላይ ወንጌልን አስተምሯል። ክርስቶስ ያስተማረውን ወንጌል አራት ጸሐፊዎች ጽፈውታል። እነዚህ አራት ጸሐፊዎች ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ይባላሉ። ስለዚህ የኢየሱስ ክርስቶስን ወንጌል የጻፉ አራት ጸሐፊዎች ስለሆኑ ዘመኑ በእነዚህ ከክርስቶስ በኋላ ያለው ዘመን በእነዚህ አራት ወንጌላውያን ይሰየማል ማለት ነው። እና ቀመር አለው በራሱ። ቀመሩ የብሉይ ኪዳኑን ዘመን 5500 ዘመን ከአዲስ ኪዳኑ 2013 ጋር ስንደምረው 7513 ዓመት ይሆናል። ይህንን ለአራት ስናካፍለው እኩል ይመጣና ትርፍ እናገኛለን። እንግዲህ በባሕረ ሐሳብ ስሌት እኩል እናካፍልና ዓመተ ዓለሙን ይህን ድምሩን 7513 አሁን በዚህ ዓመት 2013 የተገኘው ነው ማለት ነው። ይህንን ስናካፍለው አንድ ትርፍ እናገኛለን፣ ወይም ቀሪ አንድ ይሆናል ማለት ነው። አንድ ከቀረ ዘመነ ማቴዎስ ነው። ሁለት ከቀረ ዘመነ ማርቆስ ነው። ሶስት ከቀረ ወይም ሶስት ከተረፈ ዘመነ ሉቃስ ነው። ሳይተርፍ ከቀረ ሙሉ ከሆነ ዘመነ ዮሐንስ ነው። ለምሳሌ ባለፈው ዓመት 5500 የብሉይ ኪዳኑን ዘመን ወይም ዓመተ ፍዳ ዓመተ ኩነኔውን ከ2012 ዓመተ ምህረት ጋር ስንደምረው 7512 ዘመን ይሆናል። ይህንን ለአራት ስናካፍለው ሙሉ ይደርሳል። ለአራት ካካፈልነው ትርፍ አይኖርም፣ ቀሪ አይኖርም። ስለዚህ ሙሉ ከሆነ ማን ነው ማለት ነው? ዘመነ ዮሐንስ ነው ማለት ነው። ስለዚህ ባለፈው ዓመት 2012 ዘመነ ዮሐንስ ነበር። አሁን በ2013 ግን አንድ ስለሚቀር ዘመነ ማቴዎስ መሆኑ በዚህ ይታወቃል። ቀመሩ በዚህ መልኩ ይቀርባል። በአራቱ ወንጌላውያን የተሰየመበት ደግሞ የወንጌል ጸሐፊዎች ስለሆኑ ነው። ሌላው ከዘመነ ክርስቶስ በፊት አራት የዘመን መቁጠሪያዎች ከዋክብት ነበሩ። ህልመልሜሌክ ይላል። እንደገና ምልክኤል፣ ምልኤል፣ ናርኤል የሚባሉ አራት የዘመን መቁጠሪያ ከዋክብት ነበሩ። ለእያንዳንዳቸው አንዱ ዓመት 91 ቀን ከ15 ኬክሮስ፣ 91 ቀን ከ15 ኬክሮስ ይደርሳቸዋል። በፊት በዚህ መልኩ ዘመን ይቆጠር ነበረ። ክርስቶስ ከተወለደ በኋላ ግን አራት ወንጌል ጸሐፊዎች ስላሉ እነዛ ከዋክብቱ ቀሩና አራቱ ወንጌላውያን በከዋክብቱ ገብተው ዘመኑ ለነሱ ይሰጣል። በዚህ ዓመት ዘመነ ማቴዎስ ነው፣ በዚህ ዓመት ዘመነ ማርቆስ፣ በዚህ ዓመት ዘመነ ሉቃስ፣ በዚህ ዓመት ደግሞ ዘመነ ዮሐንስ እየተባለ ይነገራል ማለት ነው።
ከኢትዮጵያ የዘመን አቆጣጠር ጋር በተያያዘ ምናልባት ቀረ ብለው የሚያስቡት ነገር ካለ መምህር እሱም ቢነግሩን።
የኢትዮጵያ ዘመን አቆጣጠር መስከረም መነሻው ነው። መስከረም መነሻ የሆነበት ዋናው የሀገራችን ወቅቱን መነሻ በማድረግ ነው። እንግዲህ በሀገራችን እንደው የሚገርመው ነገር መስከረም 1 እንደው ክረምቱ ዘግይቶ እንኳን ቢገባ በአንዳንድ አካባቢ የአደይ አበባ ይታያል። መስከረም ከገባ በኋላ የአደይ አበባ ይታያል። አበባዎች የሚታዩበት ነው የመስከረም ወቅት ማለት ነው። እና ያው ልጆችም እንግዲህ እንቁጣጣሽ እያሉ የሚያበረክቱበት ራሱ ስያሜው እንቁጣጣሽ የሚል ስያሜ አለው አይደል? በገጠር አካባቢ እኮ እንደውም የሚባለው ይሄ መስከረም 1 ዘመን መለወጫ ከሚለው ይልቅ እንቁጣጣሽ የሚለው ነው የሚታወቀው። እና እንቁጣጣሽ ይሄ የአደይ አበባ ራሱ እንቁጣጣሽ የሚል ስያሜ አለው። ስለዚህ የአደይ አበባ በስፋት የሚታይበት ሌሎችም አበባዎች የሚታይበት ስለሆነ የዘመን መለወጫችን አዲስ አበባ፣ አዲስ የእህል ፍሬ፣ አዲስ የሆኑ ዓይን ደስ የሚያሰኙ ነገሮች ከሚታዩበት ጋር እዚያ ጋር ተያይዞ ነው የተቀመጠው ወይም የተቀመረውና እጅግ በጣም ደስ የሚያሰኝ ነው። አሁን በዘመነ ሐዲስ ወደ ጠር ያልተቀየረውም ወይም ወደ ታኅሳስ ያልመጣውም ይሄ ከሀገራችን ወቅት ጋር እጅግ በጣም የሚስማማ እና ጥሩ ስለሆነ ያው ሊቃውንቱ ይህንን መርጠውታል ማለት ነው። እና እጅግ በጣም ደስ ያሰኛል። እኔ በጣም ነው ደስ የሚያሰኘኝ ማለት ነው የሀገራችን የዘመን አቆጣጠር። አዎ፣ መልካም ምኞቴ እንግዲህ የኔ ብቻ ምኞት ሳይሆን የሁሉም የኢትዮጵያውያን የሁሉም ሕዝብ ምኞት የሚሆነው ሀገራችን ሰላም እንዲሆን ነው። ይሄ እንደ ኮረና በሽታው ይሄ እያለ እንደገና ደግሞ ራሳችን ሆን ብለን በራሳችን ድህነታችን እየፈጠርን ነውና ያለነው። እኛ ራሳችን በራሳችን ድህነትን እንዳንፈጥር ሰው ካልሰራ መብላት አይችልም። መጽሐፍ ቅዱስም ይላል ያልሰራ አይብላ ይላል። እግዚአብሔር ሰውን ሲፈጥረው ወጥቶ ወርዶ ደክሞ ለፍቶ እንዲበላ ነው። ሰው ካልሰራ መብላት አይችልም። ሰላም ካልሆነ ደግሞ መስራት አይችልም። ስለዚህ ሰርተን ኑሯችን የተቃና እንዲሆን በረሃብ ራሳችን በራሳችን በረሃብ እንዳንገድል፣ ረሃብን ራሳችን እንዳናመጠው፣ እግዚአብሔር በድርቅ ሳያመጣ፣ እግዚአብሔር ዝናብ ማዝነሙን ሳያቆም፣ እግዚአብሔር አምላክ በሀገራችን ወንዞችን ሳያነጥፍ ራሳችን ችግርን እንዳናመጣ ስራ ሰርተን አገራችን ኑሯችን መልካም እንዲሆን፣ አገራችን ሰላም እንድትሆን፣ እያንዳንዱ ኢትዮጵያዊ ለሰላም እንዲቆም ይሄ ምኞቴ ነው። የሁሉም ሕዝብ ምኞት ነው ብዬ ነው የማስበው ማለት ነው። እና እግዚአብሔር አምላክ ደግሞ እርሱ ደግሞ ያመጣውን ይህን ኮሮናውን ደግሞ ከኛ አርቆ እግዚአብሔር አገራችንን መልካም እንዲያደርግልን እመኛለሁ።
በተለይ ከኢትዮጵያ የዘመን አቆጣጠር ጋር በተያያዘ ያሉትን ሀሳብ ሊያጋሩን ጊዜዎትን ሰውተው እዚህ ከኛ ጋር ስለተገኙልን ከልብ አመሰግናለሁ መምህር። የከርሞ ሰው ይበለን።